ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ቆሞስ አባ ትኩ የዚሁ ታላቅ ገዳምና ካቴድራል አስተዳዳሪ፣ ክቡር አባታችን ሊቀ ካህናት መልአኩ አፈወርቅ፣ ክቡራን የዚሁ ታላቅ ገዳም አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መምህራነ ወንጌል፣ ሌሊቱን ሙሉ ስቡሕ ወቅዱስ ዘሣረረ ኩሎ ዓለም እያላችሁ እንደ መላእክት እግዚአብሔርን ስታመሰግኑ ያደራችሁ ሊቃውንት አባቶቻችን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምዕመናንና ምዕመናት፣ በቅድስና ስፍራ የተሰበሰባችሁ ሁላችሁ እንደየክብራችሁ እንደየማዕረጋችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በኃያሉ በእግዚአብሔር እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ በጤና በፍቅር በሃይማኖት በአንድነት የሰበሰበን አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለእናታችን ለቅድስት ክርስቶስ ሰምራ፣ ለአባታችን ለጻድቁ ለአቡነ ተክለ ሃይማኖት፣ ለሰማዕቱ ለቅዱስ ቶማስ ዘመርዓስ በዓለ ዕረፍታቸው በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። ያደረሰን አምላክ ክብርና ምስጋና ለስም አጠራሩ ይሁን። ወእሁቦሙ ስመ ዘለዓለም ዘኢየኀልቅ፣ ለዘላለሙ የማይጠፋ ስም እሰጣቸዋለሁ። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5 ያለውን መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ ለአጭር ደቂቃ በዚሁ ርዕስ እንማማራለን። ዛሬ እጅግ የምንወዳቸው እጅግ የተከበሩ የኢትዮጵያ ልጆች፣ የኢትዮጵያ ፍሬዎች፣ ሀገር በቀል የሆኑ ሁለቱ ጻድቃን የሚከበርበት ታላቅ በዓል ነው። አቡነ ተክለ ሃይማኖትም ኢትዮጵያዊ ጻድቅ ሐዋርያ ሰባኬ ወንጌል ናቸው። ቅድስት ክርስቶስ ሰምራን የሀገር በቀል የሀገራችን ጻድቅት እናት ናት። ከ318 ሊቃውንት ጋራ ሃይማኖትን ያጸና፣ አርዮስን ያወገዘ፣ በሰማዕትነት ለብዙ ዓመታት የተጋደለ፣ 40 ዓመት በሹመት ያገለገለ፣ 22 ዓመት በጨለማ ውስጥ ታስሮ እጅና እግሩን ለጣዖት እየተቆረጠ ሲታጠን የነበረ ታላቁ ሰማዕት ቅዱስ ቶማስ ዘመርዓስም በዓለ ዕረፍቱ ነው። ስለዚህ እነዚህ ጻድቃን ስማቸው ስንጠራ፣ ዝክራቸው ስንዘክር፣ ክብራቸው ስንናገር የምንከብረው እኛ እንጂ እነሱ አንድ ጊዜ እግዚአብሔር አክብሯቸዋል። እግዚአብሔር የከበራቸውን ማክበር የእግዚአብሔርን ቃል ማክበር የእግዚአብሔርን ትእዛዝ መፈጸም ነው። እግዚአብሔር ስሜን ስማቸው በማይጠፋ፣ በማይፋቅ፣ በማይደበዝዝ፣ ለዘላለም ሕልፈት ውላጤ በሌለበት በመንግሥተ ሰማያት ስማቸው ተጽፏል። ለሁላችንም በአማላጅነታቸው በቃል ኪዳናቸው እንዲረዱን እንዲጠብቁን ቃል ኪዳን በማይታበል በማይዋሽ ቃሉ ቃል ኪዳን ሰጥቷቸዋል። ስለዚህ ቅድም ወዳነሳነው ርዕስ ስንመለስ ለዘላለሙ የማይጠፋ ስም እሰጣቸዋለሁ ይላል። የማይጠፋ ስም የሚይዙ፣ የማይጠፋ ስም የሚሰጡ፣ ስማቸው እንዳይጠፋ እግዚአብሔር የሚጠበቃቸው ምን የሚሰሩ ናቸው? ምንድን ነው ስራቸው? ለሁላችንን የማይጠፋ ስም ይስጠን። ብዙ ሰዎች ብዙ ስማቸው ገኖ ሲጠራ የነበረ ከሄዱ በኋላ ስማቸው የለም። ይሄ ስም ግን እያሉም ወደማያልፈው ዓለም ከተሸጋገሩም በኋላ ስማቸው በዚህ ዓለም ይሰራል። እየከበረ ከፍ ከፍ እያለ ይሄዳል። ከነበረው ይጨምራል እንጂ አይቀንስም የጻድቃን ስም። እንዲያም በሕይወታቸው እያሉ ብዙ የማይታወቁ የነበሩ ከሞቱ በኋላ ግን ይበልጥ እንዲታወቅ እግዚአብሔር ይገልጠዋል። እስመ አልቦ ዘኢይትከሰት፣ የማይገለጥ ተደብቆ ተሸሽጎ የሚቀር የለምና ይላል። እና የማይጠፋ ስም የሚሰጡ ሶስት ነገሮችን ተንትነዋል መጽሐፉ። ሶስት ነገሮችን አስቀምጧል። አንደኛው የማይጠፋ ስም ለማግኘት በዓላትን ማክበር ያስፈልጋል። እግዚአብሔር ሰንበቴን የሚጠብቁ ይላል። ከአስርቱ ቃላት አንዱ ሕግ ሶስተኛው ቁጥር ተራ ቁጥር ላይ ተጽፎ ያለው አክብር ሰንበቶ ለአምላክከ ነው። የአምላክህን ሰንበትን፣ የከበረ ሰንበትን፣ እግዚአብሔር ያከበረውን አክብር ይላል። ከዛም ጊዜ ጀምሮ ነው እንግዲህ የበዓላት ክብር የምናውቃቸው። የበዓላትን በየዘርፉ በየሂደቱ እግዚአብሔር ታሪክ የሰራባቸው፣ እግዚአብሔር ለምእመናኑ ለፍጥረቱ ስራ በቅዱሳኑ አድሮ ስራ የገለጠባቸውና ስራ የሰራባቸው ቀኖች ዝሮ ዝሮ የሚከበረው እግዚአብሔር ነው። ዛሬ በጻድቂቱ በቅዱስ ክርስቶስ ሰምራ በጻድቁ በአቡነ ተክለ ሃይማኖት እንሰብሰብ እንጂ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ተብሎ የሚቀደሰው ማን ነው? ማን ነው የሚቀደሰው? የእግዚአብሔር ነው። መስዋዕቱ የማን ነው የሚሰዋ? የእግዚአብሔር ነው። ቅዱስ እግዚአብሔር ቅዱስ ኃያል ብለን ኪዳን ያደረስነው የማን ነው? የእግዚአብሔር። ቅዱሳን እግዚአብሔር ስሙ እንዲጠራ እንዲመሰገን ምክንያት ሆነው እግዚአብሔር የሚመሰገንበትን መንገድ የፈጠሩ እንጂ እኛን አመስግኑን አይደለም የሚሉ። እኛን አመስግኑን አላለም ቅዱሳን። እኔን አመስግኑኝ እያለ ተወግደዋል ከቦታው። ዲያብሎስ ነው አይደለም? እኔና አራተኛ አድርጋችሁ ቅዱስ በሉኝ ብሎ በቅዱሳን መጻሕፍት እኔን አመስግኑኝ ያለ ጻድቅ፣ እኔን አክብሩኝ ያለ ጻድቅ፣ ለእኔ ስገዱልኝ ያለ ጻድቅ አንድም አይገኝም። እግዚአብሔር ግን ይገባችኋል ብሎ ይሰጣችኋል። ክብር ይገባችኋል። የእኔን ስሜን ያስጠራችሁ ናችሁ። በእኔ ስም የተጠላችሁ ናችሁ። በእኔ ስም መከራ ያሳለፋችሁ ናችሁ። ብዙኅ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እግዚአብሔር። የጻድቃን መከራቸው ብዙ ነው። ተቆጥሮ ተሰፍሮ አይታወቁም፣ አይጨረስም። በዚህች አጭር ሰዓት የክርስቶስ ሰምራን ተጋድሎ ተናግረን አንጨርሰው። ክርስቶስ ሰምራ መጀመሪያ አስተዳደጋዋ ምን ነበረ? ከእናት አባቷ ቤት ምን ተምራ ነበረ? ከዛ በኋላ በትዳር ዘመኗስ ምን ትሰራ ነበረ? ከዛ በኋላ ትዳሯን ጥላ ወደ በረሃ ወደ ገዳም ከወጣች በኋላስ ምን ሰራች የሚለውን ነገር በሶስት ከፍለን እንኳን ብናይ ጊዜው አይበቃንም። በአጭር ግን ለመጠቆም ያክል በእናት አባቷ ቤት ሃይማኖታዊ ትምህርት ተምራለች። ብሉይና ሐዲስ ተምራለች። ልጆቻችን በሰንበት ትምህርት ቤት በዚህ ታሪካቸውና ዶግማቸው ቀኖናቸው እንዲያውቁ የምታስተምሩ እንዳላችሁ ሁሉ ወላጆች ሁሉ ተጠንቅቃችሁ ልጆቻችሁ ምን አጠኑ፣ ምን ተማሩ፣ ባህሪያቸው ተቀየረ ወይ፣ እውቀታቸው ጎለመሰ ወይ አደገ ወይ ብላችሁ የምትቆጣጠሩ እንዳላችሁ ሁሉ ወላጆቿ እነ ቅድስት እሌኒ እናቷ ብሉይና ሐዲስ እንድታጠና አድርገው እንዴት እንደታነጸች በስነ ምግባርዋ እየተከታተሉ አሳድገዋታል። የልጅነት ዕድሜዋ ኋላም በስነ ምግባርዋ ጸንታ እንድትኖር ለካህን ነበር የሰጧት። ለካህኑ ታላቁ ካህን ሰምረ ክርስቶስ ለሚባለው ታላቅ ሰው ነበር የሰጧት በክህነት እንድትኖር። የካህን ሚስት ካህን ናት አይደለም ወገኖች? ካህን ናት አይደለም? ዝም አላችሁ። እስኪ ለፈንሽ ወቅቱ ከባድ ስለሆነ ልለፈው። ስለዚህ የካህን ሚስት ካህን ናት። ታቦቱን የሚዳስስ፣ ታቦቱን የሚያከብር፣ የአምላክ ስጋና የአምላክ ደም የሚፈትት፣ የሚያዘጋጅ፣ ሰማያዊ ሽሞት ያለው የእሱ ሚስት ሆና ነው የኖረችው በጽድቅ። በዚህ ስትመላለስ ስንት ልጆች ወልዳለች? ስንት ልጆች ወልዳለች? ብዙዎች ናቸው። አያችሁ፣ እናንተ ዝም አላችሁ። በሽበት ያደጋችሁ፣ በእድሜ ያደጋችሁ፣ ልጆቻችሁ ግን መልሰውታል። ታሪካችን አናጠናማ፣ ከዚህ የለንማ። ልጆቻችን በቤቱ ካደጉ ታሪካቸው የቅዱሳንን ታሪክ በደንብ ጠንቅቀው ያውቃሉ። ስለዚህ በቃ በትዳር ሆኖም ይጸደቃል። በትዳር ሆኖም ጻድቅ ይኮናል። በትዳር ውስጥ ሆኖም እግዚአብሔርን ደስ ማሰኘት ይቻላል። በትዳር ውስጥ ሆኖ መልካም ትዳር፣ እግዚአብሔር የሚወደው ትዳር፣ እግዚአብሔር የሚከብርበት ትዳር፣ እየወለደች እየከበደች የ12 ልጆች እናት ሆና እግዚአብሔር ታስደስተው ነበር። ትዳራችን እግዚአብሔር ይደሰትበታል። ፍቅር አለው፣ ሰላም አለው። በእግዚአብሔር በቤቱ የተመሰረተ ነው። እግዚአብሔር የሚወደው ትዳር ነው። ልጆቻችን እግዚአብሔርን የሚያስደስቱ፣ ሕይወታቸው በእግዚአብሔር የተቃኘ እንዲሆን፣ እግዚአብሔርን የሚያስደስቱ እንዲሆኑ ጥረት እናደርጋለን። ለልጆቻችን ለመሆኑ አርአያ ነን? እኛ አርአያ እንሆናለን? ከእኛ ልጆቻችን ምን ይማራሉ? ጭቅጭቅ ነው የሚማሩት? ጥላቻው ነው የሚማሩት? መከፋፈል ነው የሚማሩት? ልዩነቱ ነው የሚማሩት? ወይስ አንድነት ነው? ሀልወተ እግዚአብሔር ነው? ሰው ሁሉ አንድ እንደሆነ ነው ልጆቻችን የሚማሩት? ይሄ ያደገችው አንድ መሆኑ ነው። በዚህ ነው ያደገችው ክርስቶስ ሰምራ። የመጀመሪያ የቀረጻት የወላጆቿ ትምህርት ነው ለዚህ ሁሉ ያደረሳት። መሰረቱ ምንጩ ንጹሕ ከሆነ ላዩም ፍሬውም ዛፉም ምንጭ ይሆናል። ወላጆች በልጆቻችሁ ጥንቃቄ አድርጉ። የመጀመሪያ ትምህርት ቤት ወላጆች ቤት ነው። መጀመሪያው ክፉና በጎ የሚለዩበት፣ ቋንቋም የሚያውቁበት፣ አባ እማ ማለት የሚያውቁበት ይሄ የወላጆች ቤት ነው ትምህርት ቤቱ። ሁለተኛ ነው ጎረቤት፣ ከሶስተኛ አካዳሚካሊ ነው ትምህርት የሚሆን። ስለዚህ ልጆቻችን በደንብ ከታነጹ ከተማሩ ከቤተሰቦቿ የተማረች፣ ለታላቁ ቆስጠንጢኖስ እናቱ ነው ያስተማረችው ለዚህ ሁሉ ያደረሰችው። የወላጆች ትምህርት የመጀመሪያው ትምህርት ቤት የሱ ነው። ስለዚህ ክርስቶስ ሰምራ ከዚህ የበለጠ ነው። በትዳር ሆናም አልጠግብ አለችው። ከዚህ በኋላ ታሪኩ ለማሳጠር በቃ ዓለሙን ይብቃኝ አለች። የ3 ዓመት ሕፃን እኮ ነው ይዛ ገዳም የገባችው። የ3 ዓመት ሕፃን ገና ሕፃኑን አዝላ ነው ገዳም የገባችው። ይብቃኝ ከዚህ በኋላ ዓለሙን ካልተዉት አይተውም፣ ካልቀደሙት አይቀደምም። ስለዚህ ከዚህ በኋላ ይብቃኝ ብላ ወደ ገዳም ገባች። ያው በቃኝ የማንል እኮ አለን። ሁሉን አየነው አየነው አየነው፣ በቃኝ ያልን የለም። ኃጢአቱም አየነው፣ ሩጫውም አየነው፣ ሁሉን አየነው አየነው፣ በቃኝ ማለት ጠፋ። አሁን የቸገረን እሱ ነው። እስኪ በቃኝ እንበለው። ከዚህ በኋላ እስኪ እግዚአብሔር ቀሪ ዕድሜያችን እስኪ ለእግዚአብሔር ይሁን፣ ወደ እግዚአብሔር እስክንመለስ። ስለዚህ በዚህ የመጀመሪያው ጉዳይ ሰንበቴን የሚያከብሩ ይላል እግዚአብሔር። ሰንበቴን የሚያከብሩ በዓላትን የሚያከብሩ ዘጠኙ አበይት በዓላት፣ ዘጠኙ ንዑሳን በዓላት የሚባሉ የፈጣሪ በዓላት አሉ። የቅዱሳን ጻድቃንም የድንግል ማርያምም 33 በዓላቶች አሉ። ሰሙኑ እያከበርን ነው እንደገና። እኛ የምናከብረው እኛ እንድንከብር ቤታችን በበረከት እንዲሞላ እንጂ ለእሳቸው ምንም ለእነሱ የምንጨምረው ነገር የለም። እኛ አከበርንም አላከበርንም፣ አመሰገንም አላመሰገንም የእኛ ምስጋና የሚጨምርለት አምላክ አይደለም። ምስጉን ዘለዓለም ነው እሱ። ለዚህ አንዱ በዓላቴን የሚያከብር ዛሬ እዚህ የተሰበሰብነው ልንከብር ነው የመጣነው፣ ልናከብር ነው? የትኛው ነው የመጣነው? ልንገለገል ነው የመጣነው? ልናገለግል ነው? በረከት ልንቀበል ነው የመጣነው ወይስ ልናከብር ነው? ክርስቶስ ሰምራ ልናነግስ አነገስናት። ልናነግሳት ነው የመጣነው ወይስ ልታነግሰን? ከእግዚአብሔር ጋር ልታስታርቀን ልንከብር ነው። ክብር ፈላጊዎች ነን እኛ። ልንጮህ ነው የመጣነው፣ ልንለምን ነው የመጣነው። እግዚአብሔር አማልጂን አስታርቂን ለማለት ነው የመጣነው። ይህን ነው ስራችን። ዓለሙ ከብዶናል፣ ዘመኑ ከብዶናል፣ አልቻልነውም። መከራው በዝተዋል። ስለዚህ ከዚህ ለመውጣት ወደ ቅዱሳን መጠጋት ግድ ያስፈልጋል። የቅዱሳንን ምልጃ ያስፈልጋል። አንደኛው ይህን ነው። በበዓላቸው በዕለተ ቀናቸው እየመጡ መማፀን፣ መለመን፣ መጸለይ፣ የሚጠበቀውን ክብር መስጠት፣ ክብር ለሚገባው ክብር ስጡ ብሎ የተናገረው ማለት የእግዚአብሔር ቃል ነው የምናከብረው። ሁለተኛ ደስ የሚያሰኘኝ የሚመርጡ ይላል። ምን የሚያደርግ? ደስ የሚያሰኘኝ ይላል እግዚአብሔር። እግዚአብሔር የሚያስደስተው ምንድን ነው? ምንድን ነው የሚያስደስተው እግዚአብሔር? ምን ያስደስተው ይሆን እግዚአብሔር? ከእኛ ምንድን ነው የሚፈልገው? እግዚአብሔር ለማስደሰት ቅዱሳን ጻድቃን ይኸው ዓለምን ንቀው ገዳም ገቡ። መብልን መጠጥን ትተው በጾም መረጡ። 24 ሰዓት መጸለይ፣ ዓለምን ንቀው ይህ ዓለም ለውጠው በየበረሃው ተንከራተቱ። ስጋቸው ተቆርሶ እስከሚወድቅ ድረስ፣ አጥንታቸው ከስጋቸው እስከሚጣበቅ ድረስ፣ እስከሚጠወልግ ድረስ እግዚአብሔርን ለማስደሰት ጣሩ። ድኅሪሆሙ ተዐጊሦሙ መጠዉ ነፍሶሙ ለሞት እለ ሎቱ ተቀንዩ በሕይወቶሙ እምፀሐይ ይበርህ ገጾሙ። እነዚህ ታግሰው መከራውን ታግሰው በሕይወት ዘመናቸው ለእሱ የተገዙ፣ ስጋቸውን ለነፍሳቸው ያስገዙ፣ ይህ ዓለም ይቅርብን ብለው። እኛ የሚጨንቀን ስጋችን ለማወፈር ነው። ምንድን ነው ከሳሁኝ? ምንድን ነው የሚያወፍረው? ምንድን ነው የሚያስውበው? ይለቀው ዓለመ ሥጋ ለዚህ የሚሆነውን ይህን ያወፍራል፣ ይህን ያስውባል፣ ይህን ብትታጠብ፣ ይህን ብትቀባ፣ ይህን ብትለብስ እያሉ ይራቀቃል። ነፍሳችንስ ምንድን ነው የሚያስፈልጋት? ምን ይሆን ውብ የሚያደርጋት የሚያወፍራት? ከጥቁረቷ ከጠቆረችው በኃጢአት መጥቆር እንድትበራ የሚያደርጋት ምንድን ነው? እግዚአብሔርን ደስ የሚያሰኘው ስራ መስራት። ከቅዱሳን አንዱ እግዚአብሔርን ደስ አሰኝቶታል የተባለው፣ እግዚአብሔር ካስደሰቱ አንዱ ሄኖክ መጥቀስ ይቻላል። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር። ያለ እምነት ግን እግዚአብሔርን ደስ ሊያሰኙት አይቻልም አለ መጽሐፍ። ያለ ምን አለ? ያለ እምነት፣ ፍጹም እምነት። ሁላችን እዚህ እያለ ነው እንግዲህ አምነናል ብለን ነው የመጣነው። እምነት አለን ብለን ነው የመጣነው። ለእምነት ግን መስፈርት አለው፣ መለኪያ አለው። ቦኑ እምነቶሙ ከመ እምነተ አብርሃም፣ በውኑ እምነታቸው እንደ አብርሃም እምነት ነውን ይባላል። የአብርሃም እምነት ፍጹም ስለነበረ፣ ፍጹም ነው ወይ? ጥርጥር ያልተሞላ ነው ወይ? እንደ ነፋስ እንደሚወዘውዘው ዛፍ የማይወዛወዝ ወዲያና ወዲህ የማይል ነው ወይ? የማይነቃነቅ ነው ወይ? በትክል ድንጋይ በአለት የተመሰረተው ነው ወይ እምነቱ? ሁሉ እምነት አለኝ ነው የሚለው። እንግዲህ ሁሉ አማኝ ነው፣ ግን ከአማኝም አማኝ ነው። ምንድን ነው የእኛ እምነትና የሄኖክ እምነት ልዩነቱ ምንድን ነው ስንል፣ እግዚአብሔር ምን አደረገው? ሄኖክ ነው እምነቱ ሞት እንዳያይ አደረገው። በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት እስመ አሥመሮ እግዚአብሔር። እግዚአብሔር ገና በሞት ሳይወሰድ ደስ አሰኝቶታልና ሞትን እንዳያይ እግዚአብሔር ወስዶታል ይላል። ደስ አይልም ቃሉ ወገኖች? ሊወሰድ የሚፈልግ ሰው አለ? ሞት እንዳያይ ወደ ብሔረ ሕያዋን፣ ወደ ብሔረ ብፁዓን፣ ወደ ቅዱሳኑ ቦታ ሞት እንዳያዩ በሕይወተ ሥጋ እያሉ በእግዚአብሔር እቅፍ የሚኖሩ ጻድቃን አሉ እኮ። በሕይወት የሚኖሩ፣ በሽታ ካለበት ዓለም፣ መከራ ካለበት ዓለም፣ ይሄ ጠዋትና ማታ ስጋት ካለበት ዓለም፣ በስጋት ከሚኖርበት ዓለም በደስታ በእረፍት የሚኖሩ፣ እግዚአብሔርን ብቻ የሚያስደስቱ፣ ለእግዚአብሔር ብቻ 20ና 24 ሰዓት እንደ መላእክት ቅዱስ ቅዱስ እያሉ የሚኖሩ ቅዱሳን አሉ፣ ቅዱሳን አሉ። ስለዚህ እግዚአብሔር ማስደሰት አንደኛው መስመር እምነት ነው። እምነታችን መብሰል አለበት። እምነታችን መጎልበት አለበት። እምነታችን ማደግ አለበት። እምነታችን መጠንከር አለበት፣ መጽናት አለበት። በእምነት መብሰል ያስፈልጋል። ሐዋርያት አንድ ጊዜ ምንድነው እምነት ጨምርልን አሉት። በመጽሐፍ ቅዱስ እምነት ጨምርልን ብለውታል። ለምንድን ነው ይሄ ድውይ ያልፈወስነው፣ ጋኔኑ ያላወጣነው ሲሉት ምን አላቸው? ስለ እምነታችሁ ጉድለት ነው። የእምነት ጉድለት አለ። አማኝ ከተባሉ ኋላ የእምነት ጉድለቶች አሉ፣ የስነ ምግባር ጉድለቶች አሉ፣ መጠራጠሮች አሉ፣ በእምነት አለመብሰል አለመጠንከር አለ። ለዚህ ይሄ ምንድን ነው? ደስ ማሰኘት እግዚአብሔር ነው። በምን ላስደስትህ ጌታዬ ብሎ እግዚአብሔር የሚያስደስትበትን መንገድ መፍጠር። በሕይወታችን በ24 ሰዓት አንድ ሰዓት እግዚአብሔር የምናስደስትበት ነገር እንሰራለን። እስኪ ማድረግ ይቻላል ካሰብንበት እናስደስተዋለን። የእግዚአብሔርን ድምፅ ብቻ ለመስማት የወሰንነው ሰዓት፣ ያቀድነው ሰዓት አለ። የሕይወታችን አምላክ ነው እንግዲህ፣ የጤናችን ሁሉ አባት ነው። ንጹሕ አየሩን የሰጠ፣ ፀሐዩን ያወጣ፣ ሁሉን የፈጠረ፣ እንቅስቃሴያችን ሁሉ ነው። አብዛኞቻችን ለእግዚአብሔር ጊዜ የለንም። የሚገርም ነው። ለማን ጊዜ የለንም? ጊዜ ለሰጠ አምላክ ጊዜ የለንም። ለማስቀደስ ጊዜ የለንም። ኪዳን ለማድረስ ጊዜ የለንም። ቤተ ክርስቲያን ለመሳለም ጊዜ የለንም። ለመጸለይ ጊዜ የለንም። በ24 ሰዓት አንድ 20 ደቂቃ እንኳን ለጸሎት የሚሆን ጊዜ ቤታችን የለንም። አለ? ጎበዞች ናችሁ ካላችሁ። የጸሎት ሰዓት ነው ይሄ። ይሄ ሰዓት የጸሎት ሰዓት ነው። እግዚአብሔርን የማመሰግንበት ሰዓት ነው። ሰላም ያዋልከኝ አምላክ፣ ሰላም ያሳደርከኝ አምላክ፣ በሰላም ገብቼ በሰላም እንድወጣ፣ በሰላም ወጥቼ በሰላም እንድመለስ ያደረግከኝ አምላክ ክብር ምስጋና ላንተ ይገባል ብለን የምናመሰግንበት፣ እግዚአብሔር የምናስደስትበት የጸሎት ጊዜ ካለን፣ የምስጋና ጊዜ ካለን እናንተ ጎበዞች ናችሁ፣ ብርቱዎች ናችሁ። ስለዚህ ነው ቅዱሳን አመስግነው አመስግነው አልበቃቸው ብለው ባህር ውስጥ የጸለዩ አሉ። ባህር ውስጥ ገብተው በዚህ ምስማር በዚህ ምስማር አድርገው ስጋቸው እንዳታርፍ የጸለዩ አሉ። ክርስቶስ ሰምራ ለስንት ዓመት ነው ባህር ውስጥ የጸለየችው? ጣና ባህር ሄዳ። ጎበዞች፣ በቃ እንደዚህ ነው ልጆቻችሁ ይማሩ ማለት ነው። ቅድምም ከታላቁ አባታችን ከአቡነ ጎርጎርዮስ በረከታቸው ይደርብንና ከተናገሩት ቃል ተወስዶ የተነበበልን የሰማነው። ከተማሩ ልጆቹ ከልጅነት ጀምረው የእግዚአብሔር ቃል ነው አፋቸውን የሚፈቱት። በመጽሐፍ ቅዱስ ነው። ጸሎት ጊዜ ይኖራቸዋል። የጸሎት አጸላለይ ያውቃል። በተለምዶ ከምንጸልየው ጸሎት በእውቀት አውቀን ለጸሎት የምንሰጠው ጊዜ የተሻለ ጊዜ አለ። ሳያውቁ ሳይማሩ አያውቁ፣ ሳያውቁ አይጸድቁ ነው እና የሚለው የተወደዳችሁ ናችሁ። ስለዚህ ሶስተኛ ቃል ኪዳኔን የሚይዙ፣ የሚጠብቁ ይላል። አጠራጥር ነው ቃል ኪዳንን መጠበቅ። ዛሬ ሁላችን የተሰበሰብነው ክርስቶስ ሰምራ በተሰጣት ቃል ኪዳን እኛም በረከት ለማግኘት ነው። ጻድቁ አቡነ ተክለ ሃይማኖት በተሰጣቸው ቃል ኪዳን በረከት ለማግኘት ነው። ሰማዕቱ ቅዱስ ቶማስ የተሰጠው ቃል ኪዳን በረከት ለመካፈል ነው የመጣ ነው። በተሰጣችሁበት ስማችሁ የጠራ፣ ዝክራችሁ የዘከረ፣ በቤተ ክርስቲያናችሁ በታነጸው ቤተ ክርስቲያናችሁ ቁሞ የጸለየ፣ ማሕሌት የቆመ፣ የቀደሰ፣ የአምላክን ሥጋ የአምላክን ደም የተቀበለ፣ የቆረበ፣ ያስቆረበ እስከ 10 ትውልድ እምርልሻለሁ ብሎ ቃል ኪዳን ገብቶላታል። እስከ ስንት ትውልድ? እስከ 10 ትውልድ። የልጅ ልጃችን ሁሉ እንዲማር በሃይማኖት ከጸና ነው። ከሃይማኖት ከወጣ ሌላ አዳራሽ ሂዶ አይባርከውም። ስለዚህ በሃይማኖት ጸንቶ፣ በቃል ኪዳኑ ጸንቶ፣ በወላጆቹ መስመር የሄደ ይማራል ማለት ነው ወገኖች። ከሰማዕቱ ቅዱስ ቶማስ ምንም የሰራው ወንጀል የለም። ወንጀል ሰርቶ ሳይሆን፣ ሰውን ሰድቦ ከሰው ጋር ተጣልቶ ሳይሆን፣ እኔ ሰማይና ምድርን ለፈጠረ አምላክ ነው የማመልከው፣ ሌላ አምላክ አላመልክም በማለቱ በጨለማ ተዘግቶ ነበር ታስሮ። ለስንት ዓመት መሰላችሁ? ለ22 ዓመት ታስሮ ነው። በጉድጓድ ውስጥ እንዳይወጣ እንዳይንቀሳቀስ ተደርጎ 22 ዓመት በጨለማ መኖር አስቡት እንግዲህ። ለአንድ ቀን እንኳን ፀሐይ ሳናይ ስንቀር ምን እንደሚሰማ፣ ፀሐይ ናፈቀችኝ የሚል። ፀሐይም እኮ ይናፍቃል፣ አየሩም ይናፍቃል። በነ ዲዮቅልጥያኖስ ዘመን፣ በዘመነ አላውያኑ ዘመን፣ በዘመነ ሰማዕታት በዚህ ተዘግቶ ነበር የሚለው። በዓመት እየመጡ እጁን እየቆረጡ፣ እግርን እየቆረጡ፣ አጣቱን እየቆረጡ፣ አፍንጫውን ጆሮውን እየቆረጡ ለጣዖት ያጥኑት ነበር። ዕጣኑ የእሱ እጅና እግር ነበር እየተቆራረጠ ነበር የሚታጠነው። የሚገርም ነው እንግዲህ እሱ ግን ይህን ሁሉ መከራ እየተቀበለ በሕይወት ነበረ። መከራውን አልተሰቀቀም። አውጡኝ ለእናንተ አምላክ እሰግዳለሁ አላለም። እኛ እኮ እንደዚህ ሳንባል።